ማንኛውም የምታደንቁት ሰውዬ የሆነ ሰዓት ጨለማ የሆነበት ሰዓት አለ። የሆነ ሰዓት ቤተሰቡ የከዱበት ሰዓት አለ። የሆነ ሰዓት ተስፋ የቆረጠበት ሰዓት አለ። የሆነ ሰዓት ያለቀሰበት ሰዓት አለ። የሆነ ሰዓት እጁን የሰጠበት ሰዓት አለ። የሆነ ሰዓት ምንም ያልታየበት ሰዓት አለ። የሆነ ሰዓት አራተኛ ዓመት ሆኖም ምንም ውጤት ያልታየበት ሰዓት አለ። ግን እሱን ስላለፈ አሁን መድረስ ያለበትን ቦታ ደርሷል። ለምሳሌ ቴዲ አፍሮ በሚሊኒየሙ 40 ሺህ ኮንሰርት ሲያዘጋጅ ከዛ 80 ሺህ በባህር ዳር መስቀል አደባባይ 100 ሺህ በላይ ሰዎች ነበሩ። ግን ሲጀምር የመጀመሪያ ዘፈኑ ድምፅ vocal ተወዳድሮ ነበርና ድምፅ አይሰራም ተብሎ ተመልሶ ነበር። የመጀመሪያ ዘፈኑን አውጥቶ ሁለተኛ ዘፈኑን ካወጣ በኋላ ነው የተሸጠለት አቦጊዳ የሚለውን። አሁን ቴዲ አፍሮ የሚያዘጋጃቸው ኮንሰርቶች የሚገርሙ ናቸው። አሁን ቴዲ አፍሮ ሲባል ማናለ ደስተኛ የማይሆን፣ ማናለ የማይወደው? ሲጀምር ግን ምንድነው የተባለው? ግን የራሱን ጦርነት ማለፍ ነበረበት ለዚህ ደረጃው። ሲጀምር ግን ምንድነው የተባለው? ግን የራሱን ጦርነት ማለፍ ነበረበት አሁን ላለበት ደረጃው። አሁን ዛሬ የሚያሸንፉ ሰዎች ወደኋላ ሕይወታቸውን ተመልሰን ብናየው እነሱም የተፈተኑበት ሰዓት ነበር። ግን መሆን ያለብህን ከሆንክ፣ መስራት ያለብህን ከሰራህ፣ መክፈል ያለብህን መስዋዕትነት ያለምንም ድርድር ከከፈልክ ሰዓቱ ሲደርስ ማጨድ ያለብህን ታጭዳለህ። አንተ በምትገምተው አይደለም፣ ሰዓቱ ሲደርስ ነው። የአብዛኛው ሰው ችግር የሚገምተው አለ። ይህንን ነገር እንስራ፣ እሺ፣ ከዛ ለምሳሌ ያ ስራ በ3 ቀን እንደዚህ ይሆናል ብለው ይገምታሉ። እኔ ግን በሱ ስላላለፍኩኝ 2ና 3 ወር እንደሚፈጅ ያውቃለሁ። እንጀምራለን፣ በ3 ቀን ለቅሶ ነው ሰውየው። ምክንያቱም ከዚህ በፊት ሞክሮት አያውቅም። ሞክረህ ቢሆን ኖሮ ልምድ ይኖርሃል። ምን ያክል ጊዜ መጠበቅ እንዳለብህ ታውቃለህ። ይሳካል እኮ ሞክረኸው ስለማታውቅ ግምትህ ይህች ብናኝ አቧራ የሆነች ሐሳብህ ትሞታለች። ግን በደንብ አድርገህ ያችን ሐሳብ በማጠናከር መድረስ ያለባት ማድረስ ትችላለህ። ትንሽዬ ዘር ነው የምትዘራው፣ የምናገኘው ግን ትልቅ ዛፍ ነው። ትንሽዬዋን ፍሬ የምንዘራው መሬት ላይ ነው። ህልማችንን የምንዘራው በድብቁ አእምሮ ነው። የዘራኸውን ታጭዳለህ። እንዴት እንደምታጭደው አታውቅም። ያንተ ስራ መዝራት ነው። ከዛስ መንከባከብ። እንዴት እንደሚያድግ አናውቀውም። እኛ የሚጠበቀው ማድረግ ነው። ካሰብክ ካመንክ የዘራኸውን ታጭዳለህ። የምትዘራው አንድ ፍሬ ነው፣ የምታገኘው ሙሉ በረከት ነው። ስለዚህ ዘርታችሁ ለማጨድ ዝግጁ ናችሁ ሆይ?